ልናገር።
አዎ፣ ዋናዎቹ ሐዋርያት ምን አሉ? አልደግምልህም።
ዋናዎቹም የሚባል ምናምን የለም። አትናቴዎስን ሳትቀበል አንተ ኦርቶዶክስ ክርስቲያን ልትሆን አትችልም።
የለም። ሂዱ ጠና ጠላህን ጠጣታችሁ ረድና የአንተን አትናቴዎስን እዛው ጥግ ታስቀምጣለህ ማለት ነው። ዋናዎቹ የሚባሉ ሐዋርያት የለም አልከኝ አይደል? አትናቴዎስ የሚባልም ጥግ ታስቀምጣለህ። እኛ ግን አትናቴዎስን በክርስቶስ ቤተክርስቲያን ውስጥ ጥሩ ታሪክ የሰራ ስለሆነ በአንተ እዚህ አላዋቂ በሆነ ሰው እሱን የማይገባ ነገር አንናገርም። ዋና የሚባል ነገር የለም አልካለ። ሁለተኛ እንዳይለመደ ደፋር።
እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።
የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ ብሎ ያለው የእግዚአብሔር ከተማ ማን ነው ወይስ ማን ናት? ወንዞቹስ እነማን ናቸው? መቼም ከዚሁ ክፍል ውስጥ እችን ብቻ ነግረን ከዚህ በታች ያለችው ልዑል ማደሪያውን ቀደሰ ብቻ የሚለውን ነግረኸኝ ይህንን አንጠልጥለው አተውም። ያው ሙሉ ታደርግልናለህ ማለት ነው።
አቤት።
የወንዞች ፈሳሾች እነማን ናቸው? የእግዚአብሔርን ከተማ ደስ ያሰኛሉ ብሏል። የእግዚአብሔር ከተማ አዎ፣ የእግዚአብሔር ከተማ ማን ነው ወይ ማን ናት?
አላንጠለጠልኩትም እኮ። የእግዚአብሔር ከተማ።
አዎ፣ የእግዚአብሔር ከተማን ደስ ያሰኛሉ ይላል። የወንዞች ፈሳሾች የወንዞች
ይሰማል። ድምፄ በጣም እየተቆራረጠ ነው፣ ኔትወርክ እየያዘኝ ስለሆነ።
ቤኬ ለእኛ ይሰማል፣ በደንብ ይሰማል። ቀጥል።
አዎ፣ ቀይ አልሆንክም። ኔትወርክ ጥሩ ነው። በደንብ ነው የምትሰማው።
አሁን አሪፍ ነው። አሁን አሪፍ ነው፣ እየሰማሁ ነው።
እሺ፣ የወንዞች ፈሳሾች እነማን ናቸው? የእግዚአብሔር ከተማስ ደስ ያሰኛሉ የተባለ የእግዚአብሔር ከተማስ ማን ነው ወይስ ማን ናት?
ስለ እግዚአብሔር ከተማ ማለት ከተማ እኛ የሰው የሚኖርበት ከተማ ነው። አሁን ደም ስለሚፈስበት ከተማ።
አላቅም። ያው ተርጉ እዚሁ ቁጥር 4 ላይ ነው። ለአንተችን ሶስቷን ክፍል ብቻ እዚህ ጋር ከዟ
አይ የወንዝ ስለ ሀገር አያወራም። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ።
እኔ ስለ ሀገር ያወራል አላልኩም፣ ተርጉሞ ነው ያልኩህ እኔ።
ልዑል ማደሪያውን ቀደሰ።
አዎ።
ማርያም ታዲያ ቀጥ ነው እንዴ የተፈጠረችው?
ወንዙ ወንዞች ወንድሜ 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 ወንዞቹ እነማን ናቸው?
የዘር ሐረግ አላት አይደል እንዴ? ክርስቶስ ዘር ተቆጥሮለት አይደል እንዴ የመጣው? አይ ክርስቶስ ሲመጣ ዘር ተቆጥሮለት ነው የመጣው አይደለም?
ከተማይቱ
ዘር ተቆጥሮለት ነው አይደል የመጣው?
ካልሰማኝ እንግዲህ ያው ጊዜችንን አትፈጅም። በደቂቃ ማነው ጥቅሱን በማውጣት የፈጀውን ጊዜ አሁን ጊዜ አንበላም ማለት ነው። የጠየቁ ጥያቄ ልዑል ማደሪያውን ቀደሰ ብሎ አድምጠኝ፣ አድምጠኝ፣ እኩል አታውራ፣ አድምጠኝ።
አልበላውም እኮ በግልጽ እየመለስኩልህ ነው።
ልዑል ማደሪያውን ቀደሰ ብሎ የሚለው ማደሪያው የተባለችው ማርያም ናት፣ እሷን የቀደሳት ብለህናል። ልዑል ያው እግዚአብሔር ነው፣ ማደሪያው ማርያም ናት ብለህናል፣ እሷን ቀድሷታል ብለህ አልከን። እዚሁ ክፍል ላይ ነው፣ ሌላ አልሄድኩም። ቁጥር 4 ላይ የወንዝ ፈሳሾች ብሎ ይላል። የወንዝ ፈሳሾች እነማን ናቸው? እነዚህ ፈሳሾች ደግሞ የእግዚአብሔርን ከተማ ደስ ያሰኛሉ ይላል። ፈሳሾቹ ናቸው ደስ ያሰኛሉ ብሎ ያለው። እነዚህ ወንዞች እነማን ናቸው? ከተማይቱስ ማን ናት ወይ ማን ነው? ደስ ማሰኘታቸውስ እንዴት ነው ነው ያልኩት። ምክንያቱም አብሮ ተያያዥ ስለሆነ። ስለዚህ ጥያቄ ወንዞቹ እነማን ናቸው? ከተማይቱ ማን ናት ወይ ማን ነው? ደስ ማሰኘታቸውስ እነዚህ ወንዞች እሷን ወይ እሱን እንዴት ነው ብሎ የሚለው ነው። ይህን ተርጉምልን። Thank you ወንድማችን።
እሺ አድምጬሃለሁ። እንግዲህ ልብን ከፈት አድርገህ አዳምጥ አንተም።
በደንብ ከፍቻለሁ።
በቃ ማርያም ቀጥታ አይደለም የተፈጠረችው፣ አዳም አይደለችም ወይም ሔዋን አይደለችም።
ወንዞቹን ያልኩት ወንዞቹን ወዳጅ ወዳጅ አይ አሁን ጊዜ አሁን አሁን ጊዜ ጊዜ እሺ እሺ እታች ወንድምነት ወንድሞች ቴዲዬ ቴዲዬ እታች አውርዱት።
ዘር ተቆጥሮ እኮ እኩል አታውራ፣ እኩል አታውራ። እያወራው ነው አይደለ? እያወራው ነው። አይ እኩል አታውራ፣ እያወራው ነው። ምንም አንድ ጊዜ ሰጥቼ ነው ያዳመጥኩ። አንተም ጊዜ ሰጥተህ ደግሞ አድምጠኝና ስህተት ከሌለ
እኔ ማውረድ ስለማልችል እታች ይውረድ። በቃ ሌሎች አሉ። በጣም ብዙ ኦርቶዶክሳውያን አስገባን ብለው የሚሉ መምህራን ሁሉ አሉ።
ለምን
እሺ okay። አቅሌሲያ ተንሲ አንዳንድ ቁጥር ማነው አስገቡኝ እያለ ነው። አቅሌሲያን አስገቡት። ይሄ ጥቅስ እንኳን ለማውጣት 5 ደቂቃ የፈጀ ጎረምሳ ይህንን አይተረጉሙም እና ከዛ ይልቅ እሺ አገልጋይ የሆናችሁ ሌሎች ቄስ፣ መርጌታ፣ መምህር ምናምን ነገር የሆናችሁ ወይ ደግሞ ቅዱሳት መጽሐፍትን በደንብ የምታውቁ መጋቤ ብሉይ፣ መጋቤ አዲስ እንደዚህ አይነት ሰዎች ቢኖሩ በጣም ደስ ይለኛል። እሺ አቅሌሲያ፣
አቤት።
አቅሌሲያ ሰላም ነው?
እየተሰማው ነው።
አዎ እየተሰማ ነው።
Okay፣ ይቅርታ ዘግቼ ስለገባው የቤኪ ንግግር ብቻ ነው እየሰማ የነበርኩት እና ጥያቄው በትክክል ብትደግምልኝ ከትህትና ጋር።
እሺ፣ ኔትወርክ ግን ጥሩ አይደለም። ኔትወርክ ጥሩ አይደለም brother፣ ቀያይ ያሳያል። ኔትወርክ ከዚህ በኋላ ከሚረብሸው ሰው ጋራ ጊዜ መፍጀት አልፈልግም። ኔትወርክ ጥሩ አይደለም። Voice ም ድምፅህም ራሱ ታፍኗል። ሌላ ሰው ቀይሩ ወገኖች፣ ሌላ ጥሩ ኔትወርክ ያለው። በጣም ይቅርታ ወገኖች፣ ቅድምም ለተዘገየው ለጠፋው ደቂቃ ማለት ነው። እሺ ዜድ፣ ከአንተ በላይ ያለው ማነው? እሱ ምክረ ነው። ኦ ምክረ የአሜሪካ
ምክረ በጌታ ነው።
አዎ የአሜሪካ ወንድም ነው።
የአሜሪካ
አዎ የአሜሪካ ወንድም። Okay እሺ፣ እሺ okay።
እም።
አንተ ነህ።
አቤት።
ሰላም ነው?
ሰላም አመሻችሁ። እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድማችን?
ኦርቶዶክስ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ይህም ኔትወርኩ ቀይ ነው ወንድምነት፣ ታያቸዋል። ሁለት ቀይ ያበራል። ገና አንድ ሳናወራ ሁለት
እዚህ ሲገቡ ነው መሰለኝ።
አስተካክዬ እመጣለሁ።
እ?
እዚህ ሲገቡ ነው የሚገቡ።
አውቀው መሰለኝ የሚያጠፉት።
አዎ ሲገባ ይሆናል።
አዎ የቤተ ክርስቲያን አገልጋይ ነህ?
አይደለም፣ አማኝ ነኝ።
እሺ የመጽሐፍ ቅዱስ እውቀት አለህ?
አዎ በቻልኩ መጠን አለኝ። አዎ።
እሺ የጌታችንን አለች?
አዎ ብዬ አምናለሁ። እሷ ድናለች ብዬ አምናለሁ።
በማን የዳነችው?
ጌታ በመውለዷ ብዬ ነው የማምነው።
ጌታን በመውለዷ ነው የዳነችው። መዳን ግን ያስፈለጋት እሷ ምን ስለሆነች ነበር?
አዎ። እሱ ስለመረጣት ብዬ አምናለሁ።
No፣ እሱ ስለመረጣት ሳይሆን መዳን ያስፈለጋት ምን ስለሆነች ነበር? አንድ ሰው አሁን አንተ ነህ ዳነ ተብሎ ቢባል ወይ ኤርሚያስ ዳነ ተብሎ ቢባል ምን ስለሆንን ነው ዳን ተብሎ የሚባለው?
አዎ። አሁን ቢያንስ አዲስ ኪዳን ሲመጣ ራሱ እሷ ቀድማ አልመጣች። አሁን አዲስ ኪዳን ብሉይ ኪዳን የሚባል የመጽሐፍ ቅዱስ ክፍል አለ።
No፣ የጠየቅኩህ ምን ስለሆነች ነው የዳነችው ነው እያልኩ ያለሁት። ብሉይ ኪዳን አዲስ ኪዳን እንደሚጠይቁ ምን ስለሆነች ነው የዳነችው ነው እያልኩ።
አሁን እሷ የዳነችው እሱ በመውለዷ ነው ብዬ ማምነው።
ምን ስለሆነች ነው? አሁን አንተ ነህ ዳነ ተብሎ ቢባል ምን ስለሆንክ ነው የዳንከው? ለመዳንህ በመጀመሪያ ምን ሆነ
እኔ ዳንኩት። Okay፣ እኔ ስለ ራሴ ስለ ማርያም መመስከር ያለብኝ?
ነው? ስለ ራስህ ንገረኝ። ከዛ የማርያምን ከዛው ጋር አብረን እናያይዘዋለን።
አዎ፣ እኔ አሁን ስለ ማርያም መስክር ካልከኝ ቅድም ያልኩን ነገር መሰክራለሁ።
እኮ መስክር እኮ ብዬ ስለ ማርያም ምን ስለሆነች ነው የዳነችው እኮ እያልኩ ነው።
ስለ እኔ ካልከኝ ደግሞ
ያዳናት ጌታ መሆኑን ነግረህናል። መዳኗንም አውቀሃል። ግን ምን ከመዳኗ በፊት ምን ሆና ነበረ ነው እያልኩ ያለሁት። መዳን
እሱን ስለተቀበለ እሱ ለምሳሌ በቃ እሱ ስለተቀበለችው በስራ እሱ በሚላት ነገር ስለሄደች።
Okay፣ በቃ እግዚአብሔር ይስጥልን። እታች ሆነህ ስማ ወንድምዬ።
እሺ፣ ችግር አይደለም። አታውርደኝ፣ አታውርደኝ።
አይ አለምልህ ጥያቄ የምጠይቅህን ራሱ እንኳን በአግባብ አልሰማህም፣ በአግባብ አትመልሰው።
አይደለም፣ አታውርደኝ፣ አይደለም ኤርሚ አታውርደኝ። አሁን እንደ ሞኝ ምናምን እንደምን አስበህ አታውርደኝ።
ኧረ እኔ አላሰብኩም፣
ችግር የለውም። መጽሐፍ ቅዱሱን እንትን በልና
እንደዛ አላሰብኩም።
አታውርደኝ፣ አታውርደኝ።
እንደ ሞኝ አላሰብኩም። እሺ የመጨረሻ ጥያቄ ልጠይቅህ። ማርያም ምን ስለሆነች ነው የዳነችው?
እሺ።
ከመዳኗ በፊት ምን ሆና ነበረ? አንድ ሰው ዳነ የሚባለው ምን ስለሆነ ነው እያልኩ ያለሁት።
Okay እሺ፣ አሁን ጠየከኝ አይደል? እኔ ልመልሳ።
አዎ።
አሁን ለምሳሌ በጸጋው የዳን ነው እ?
አንተን አይደለም የጠየኩት፣ አንተን አይደለም። አንተ የዳንከው እንዴት ነው አይደለም ብዬ የምልህ፣ ማርያም የዳነችው ምን ስለሆነ ነበር?
እ፣
የመጨረሻ ጥያቄ ነው።
ስለመረቃት ታታሪና እንትን ስለሆነ በቃ የዳነችው ለዛ ነው ብዬ ነው የማምነው።
በቃ ወንድምነት ታች አውርደው ወንድማችን። Thank you። እንወዳለን።
አይደለም አይደለም፣ ምን አለ መሰለህ ኤርሚ፣ አይደለም፣ አታውርደኝ፣ አታውርደኝ፣ አታውርደኝ።
እንወዳለን እንወዳለን። ሌላ ብዙ ሰው አላስገባም እያለ ነው። Yeah፣ ሌላ ሰው ይግባ። እሺ አቅሌሲያን ወንድምነት ሳበው፣ እኔ ማስገባት አልቻልኩም። አቅሌሲያ ተንሲ አገልጋይ መሰለኝ። አስገባኝ አስታኪ እያለው ኔትወርኩን እያለኝ ነው። እሺ።
እሺ፣ እኔ ጋር stuck እኔ ጋር እምቢ እያለኝ ነው ወገኖች፣ በጣም share ይደረግ።
አዎ በጣም ሪፖርት አድርገዋል።
ብዙ ሰው ነው ያለው፣ ግን 10,000 ነው እኔ ጋር የሚታየኝ እና
ሪፖርት አድርገዋል። እሺ ወንድምነት ብሩኬ ያውራው አቅሌሲያን። እኔም I think restart ላድርገው ስልኬን፣ እኔ ጋር ራሱ stuck አድርጎብኛል። ብሩኬ ያውራው አቅሌሲያን።
ወገኖች።
ሰላም ሰላም። አሁንስ እየተሰማ ነው?
አዎ፣ ብሩኬ አለ ወንድም።
እሺ ብሩኬ የለም። እሺ አቅሌሲያ።
አቤት።
እሺ ወንድም።
ሰላም ነው?
እግዚአብሔር ይመስገን አለሁ።
ውሃ ምናምን ነገር ይፈሳል። I think ትንቀሳቀሳለህ፣
እንዴ ኧረ የሚፈሰው አይደለም።
ድምፅ ይረብሻል።
ለአንተ እንዳይሆን ግን፣ ለአንተ ብቻ እንዳይሆን ኤርሚያስ።
Okay ዳንዬ እስቲ mute አድርገው አንተ። እሺ አቅሌሲያ እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን አለሁ። አሁንስ ደህና እየተሰማ ነው?
ትሰማለህ? አሁን ጥሩ ነው፣ ግን ትንሽ የመታፈን አለው ግን እየተሰማ ነው።
በጣም ጥሩ። Okay፣ እስቲ እኔ ኔትወርክም ይሆናል ከመቀሌ ስለሆነ።
እሺ መልካም። የኦርቶዶክስ እምነት ተከታይ ነህ አይደል ወይስ?
አዎ ነኝ። አዎ፣ የኦርቶዶክስ እምነት ተከታይ ነኝ።
አገልጋይ ነህ በቤተክርስቲያን?
አዎ፣ አገልጋይም ተገልጋይም ሁለቱም።
እሺ thank you። አገልጋይ ከሆንክ ምናልባት ለምንጠይቀው ጥያቄ መልስ ትሰጠናለህ ብዬ አስባለሁ። የጌታችን እናት ማርያም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዘላለም ጥፋት ከዘላለም ሞት እንደዳነች ይታመናል። አንተ ታምናለህ? ቤተክርስቲያኒቱም ታምናለች?
አዎ ታምናለች በሚገባ።
በማን ነው የዳነችው ብላ ቤተክርስቲያን ታምናለች? አንተም?
በእግዚአብሔር።
በእግዚአብሔር። ምን ስለሆነች ነው መዳን ያስፈልጋት?
ምን ስለሆነች ስትል?
ምን ስለነበረች ነው መዳን ያስፈልጋት?
Okay፣ አሁን የጥያቄህ እንትን ከዘላለማዊ ሞት ማለት ነው መዳን ያስፈልጋት?
እንዴ ታዲያ ቅድም እኮ አዋልከኝ እኮ ጨረስን፣ ወደኋላ ትመለሳለህ። ምን ስለሆነች ነው መዳን ያስፈልጋት?
አዎ። Okay፣ ግን የሆነ ድምፅህ እንትን እያለ ነው ኤርሚያስ።
ምን ስለሆነች ነው መዳን አዎ ይሰማል።
እየተሰማ ነው?
ምን ስለሆነች ነው መዳን ያስፈልጋት እያልኩ ነው።
ክርስትና ሲጀመር ድነህ የምትጀምረው ሃይማኖት እኮ ነው።
አይ እኔ አልጠየኩም ስለ ክርስትና። ማርያም ምን ስለሆነች ነው መዳን ያስፈለጋት? ድናለች ብለኸኛል። ምን ስለሆነች ነበር መዳን ያስፈለጋት?
ምን አይነት ጥያቄ ነው? ማለት ዝም ብለህ
በጣም በጣም ግልጽ የሆነ ጥያቄ ነው። ምን ስለሆነች ነበር? አሁን አቅሌሲያ ድኗል ተብሎ ቢባል ከዘላለም ሞት ምን ስለሆነ ነው የዳንከው አንተ? ከገባህ በአንተ ላድርገውና ከዛ ወደ ማርያም እንመጣለን። አቅሌሲያ የሚባለው ወንድም ከዘላለም ሞት ድነሃል ወይ ብዬ ብልህ አዎ ብለህ ካልከኝ ከመዳን በፊት ምን ሆነህ ነበር ብዬ ብልህ ምን ሆኜ ነበር ነው ብለህ የምትለው? ሃሎ።
ሞቼ ነበር እንድልህ ነው የፈለግከው? እንዴት ነው ጥያቄ ግን አልገባኝም።
እኔ የፈለግከውን በለኝ፣ ግን ኧረ በደንብ ነው የሚገባህ። አሁን አቅሌሲያ ድነሃል ወይ ብዬ ብልህ መልሱን አዎ ድኛለሁ ከዘላለም ሞት ብለህ ካልከኝ ምን ስለሆንክ ነበር መዳን ያስፈለገህ? ከምንድን ነው የዳንከው ነው? ማን ያዳነ ብዬ ምለው ክርስቶስ ነው ብትለኝ፣ እግዚአብሔር ነው ብትለኝ፣ ከምንድን ነው ያዳነ ብዬ ብልህ ከዘላለም ሞት ነው ብለህ ምትለኝ። የዘላለም ሞት አንተ ላይ የመጣው ምን ስላረክ ነው፣ ምን ስለሆነ ነው ብዬ ብልህ ምንድን ነው የምትለኝ?
የዘላለም ሞት ወደኛ የመጣው እንግዲህ በአዳምና ሔዋን ነው እንደሚታወቀው።
Okay። ስለዚህ ይሄ በአዳምና በሔዋን የመጣው የዘላለም ሞት ማርያምን ነክቷታል አልነካትም?
አዎ፣ ወደዚህ point እንድትገባልኝ ነበር የፈለግኩት እኔ።
አዎ፣ ነክቷታል አልነካትም?
እመቤታችንን አልነካትም። ይህም መጽሐፍ ቅዱስ ያረጋግጥልናል በደንብ ማለት ነው።
ካልነካት Thank you። ካልነካት ያ የዘላለም ሞት የሚያመጣው ኃጢአት ካልነካት ከዘላለም ሞት ድናለች ብዬ ስል ቅድም አዎ ድናለች ብለህ ያልከው አልዳነችም ማለት ነው። ምክንያቱም የዘላለምን ሞት የሚያመጣው በአዳም በኩል የመጣው ኃጢአት እሷን አልነካትም። ስለዚህ ቃላትህ ሁለት ሆነ ማለት ነው። ቅድም መግቢያ ላይ ድናለች ብለህ አልከኝ። ከምን ዳነች ብዬ ስል ጥያቄ ግልጽ አይደለም ብለህ ስትለኝ በቃ around the bush ዞርኩኝና አመጣሁልህ ማለት ነው። ስለዚህ ከአዳም የመጣው በደልና ኃጢአት እሷን ካልነካት ያ የአዳም የሰራው በደልና ኃጢአት በእሱ በኩል የመጣብን የዘላለም ሞት የዘላለም ፍርድ በህይወታችን ላይ አምጥቶ ነበር። የዘላለም ሞት ትውልድ ሁሉ እንዲሞት አድርጎታል። ማርያም ደግሞ በዚህ የአዳም በደልና ኃጢአት ምክንያት ተጠያቂ አይደለችም፣ አልነካትም ብለኸኛል። ካልነካት ታዲያ እንዴት ዳነች? ከምንድን የዳነችው? ከዘላለም ሞት ቅድም ድናለች ብለሃል። እዚህ ጋር ደግሞ አልነካትም ብለኸኛል። እንዴት ነው? የትኛው ነው እውነት?
Okay, so አንድ interrupt ሳታደርገኝ የተወሰነ ነገር ልናገር።
እሺ፣ ግልጽ ነው አይደል? ጥያቄ በደንብ አላረግም።
የምትፈቅድልኝ ከሆነ።
ጥያቄ ግልጽ ነው። ቅድም መግቢያ ላይ ድናለች ብለኸኛል።
ግልጽ ነው፣ ግልጽ ነው።
አሁን ደግሞ የአዳም በደልና ኃጢአት አልነካትም ብለኸኛል። ከየት ነው የዳነችው? እዚህ ላይ ንገረን። Thank you።
Okay, so እዚህ ላይ ምን ትላለች የኛ ቤተክርስቲያን? አንድ ሰው ድኗል የሚባለው ለምሳሌ ጉድጓድ ውስጥ የገባ ሰው አንድ ሰው መጥቶ ከጉድጓድ ውስጥ ካስወጣው ይህ ሰው ከጉድጓዱ አዳነው ይባላል። ከውስጥ አስወጣው። ይቅርታ ስለ አማርኛ ብዙም አማርኛ ላይ ብዙም ስላደለሁኝ ነው። Anyways ግን concept ኡን በደንብ ያዙኝ። አንድ ሰው ጉድጓድ ውስጥ ከገባ በኋላ ከተሰበረ በኋላ አንድ ሰው መጥቶ ቢያድነው ቢያስወጣው አዳነው ይባላል። ሁለተኛ ደግሞ ወደ ጉድጓዱ ሊገባ ሲል እንዳይገባ ከከለከለው ወይም ከጠበቀው ደግሞ አዳነው ይባላል ማለት ነው። So እመቤታችን እግዚአብሔር አዳናት የምንለው በመርገሙ እንዳትነካ አደረጋት። በዚህ ነው የእመቤታችን ድህነት። የኛ ግን ከወደቅን በኋላ ከተጎዳን በኋላ ስላዳነን ደግሞ አዳነን እንላለን ማለት ነው። So ቃሉ አንድ ነው፣ የሚፈታው ግን በሁለት ነው። ግልጽ ከሆነ መልሴ።
እሺ፣ ግልጽ አይደለም። ምን እያልከን ነው? አንድ ሰው ጉድጓድ ገብቶ ቢያወጣውም አዳነው ነው ብሎ የሚለው ወደ ጉድጓድም ሳይገባ ቢያደርገውም አስቀድሞ አዳነው ነው የሚባለው ነው ብለህ ያልከው።
ከጠበቀው አዎ።
እሺ፣ ማርያም የአዳም ኃጢአት የሚባል ጉድጓድ ውስጥ ገብታለች ወይስ ሳትገባ ነው ያዳናት?
ሳትገባ ነው የጠበቃት። ይህም በመጽሐፍ ቅዱስ ማየት እንችላለን። በነገራችን ላይ
ቆይ ቆይ፣ እሺ፣ ሳትገባ ነው የጠበቃት። ስለዚህ በአዳም በደል በሚባል በአዳም ኃጢአት በሚባል ጉድጓድ ውስጥ ማርያም አልገባችም እያልከኝ ነው።
አዎ፣ አልገባችም። ለምንድን ነው ያልገባችው?
ቆይ ቆይ ቆይ፣ በቃ ገብቶኛል፣ አሁን ገብቶኛል።
እግዚአብሔር ከመግባት ስለጠበቃት።
መጽሐፍ ቅዱስ ስር ይዘሃል?
አይ፣ መጽሐፍ ቅዱስ ሞባይል እየተጠቀምኩ ስላለው አልያዝኩም። ሌላ ቦታ ነው ያለሁት።
Hard copy Hard copy ው የለህም?
አልያዝኩም። ሌላ ቦታ ነው ያለሁት።
እሺ፣ እንግዲህ አገልጋይ ስለሆንክ መልእክታት አውጥቼ ባነብልህ ታስታውሰዋለህ አይደል? ባነብልህ
ኧረ ችግር የለውም፣
የእግዚአብሔር ቃል።
ችግር የለውም። አንብብ።
እሺ፣ ገላትያ መልእክት መጽሐፍ ምዕራፍ 3 ቁጥር 23 እምነት ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር ይላል። ተዘግተን ከሕግ በታች እንጠበቅ ነበር ብሎ ሲል ይሄ መዘጋት ለሌላው ትውልድ ሲሆን ለማርያም ግን እዚህ ውስጥ እዚህ ተዘግተው ካለ ትውልዱ መካከል አይደለችም እያልከኝ ነው።
አዎ።
Okay፣ ተዘግተን ብሎ ከሚለው ውስጥ ሌላው ህዝብ አዳም በሙሉ ሲዘጋ ማርያም ግን አልተዘጋችም እያልከኝ ነው።
አዎ።
ገላትያ 3:23 ደግሞ በጣም የሚገርመው ደግሞ ሮሜ 3:23 ደግሞ ተመሳሳይ ደግሞ ጥቅሱም ራሱ ተመሳሳይ ቁጥሩ ተመሳሳይ አድርጎታል። Okay፣ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ብሎ ይላል ደግሞ ሮሜ 3:23 ቅዱስ ጳውሎስ። ሁለቱንም ገላትያንም ሮሜንም የጻፈው ጳውሎስ ነው። በሮሜ መልእክቱ ደግሞ 3:23።
ሮሜ ስንት አልከኝ? ሮሜ 3:23።
ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያ በጸጋው ይጸድቃሉ ይላል። እኔ አሁን ስለ ጽድቅ አይደለም ማወራ። ሁሉ ኃጢአትን ሰርተዋል ልዩነት የለምና ይላል። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል ይላል። አንተ ደግሞ በገላትያ መልእክት መጽሐፍ ምዕራፍ 3 ቁጥር 23 ላይ ሁላችን ከሕግ በታች ተዘግተን እንጠበቅ ነበር ብሎ የሚለው እዚህ መዘጋት ውስጥ ማርያም አለች ወይ ብዬ ስልህ የለችም ብለህ አልከኝ። Okay ጥሩ፣ ከወህኒ ውጭ ነች ማለት ነው እሷ። እዚህ ደግሞ ልዩነት የለምና ሁሉ ኃጢአትን ሰርተዋል ብሎ ይላል ሮሜ መልእክት ላይ። እዚህ እሱ ልዩነት የለም ብሎ በሚለው ሁሉ ኃጢአትን ሰርተዋል ብሎ ከተባለው ትውልድ መካከል ነች። አሁንስ እዚህም ጋር ልዩ ናት እሷ።
ሁሉም ኃጢአት ሰርቷል ሲል ጳውሎስ ግን አሁን እኔ እንዴት ነው የተረዳሁት? Biblically ለምሳሌ ኖህ በትውልድ ሁሉ ጻድቅ ነበር ይላል።
Wait, wait, wait፣ እኔ የጠየቅኩህ የማርያምን ነው። ቆይ ቆይ፣ እኔ የጠየቅኩህ የማርያምን ነው። ልክ ገላትያ ላይ እንደመለስክልኝ መልስልኝ። ማርያም አሁን ገላትያ ከሕግ በታች ተዘግተን እንጠበቅ ነበር ብሎ እንደማመጥ እንደማመጥ ወንድሜ፣ እኔ እንደማመጥ brother፣ ይኸውልህ የጠየቅኩህን ጥያቄ ትተህ ጳውሎስ እንዴት ነው የተረዳው ብለህ አትበለኝ።
ምንም ኃጢአት አልሰራችም። ይሄ እኮ obvious መልስ ነው።
እኔ የጠየቅኩህ ጳውሎስ የተረዳውን አረዳድ ንገረኝ አይደለም ብያልኩ። ጳውሎስ በመንፈስ ቅዱስ ተነድቶ የጻፈውን ቅዱሱ የእግዚአብሔርን ቃል ሁሉ ኃጢአትን ሰርተዋል፣ ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ብሎ ይላል። እዚህ መካከል አሁን የምጠይቅህ ማርያም የእግዚአብሔር ክብር ከጎደላቸውና ማርያም ሁሉ ኃጢአቱን ሰርተዋል ከተባሉት ትውልድ መካከል ናት ወይስ ለውጭ ብቻዋን ክብር ያልጎደላት ኃጢአትን ያልሰራች ነች?
አዎ እንደዛ ናት። ልክ እንዳልካት ናት። አንተ እንደመሰከርከው ነው።
እንደ ደገመው አንተ ራሱ አንተ ራሱ ኧረ እኔ አልመሰከርኩም። አንተ ራሱ
ኃጢአት ያልሰራች ናት ብያለሁ እኮ።
ኃጢአት ያልሰራች ናት አይደል?
እኔ ደግሞ ወደ መጽሐፍ ቅዱስ እንዲሄድ ፍቀድልኛ ታዲያ።
ይኸው እኔ ከቁርአን ነው እንዴ ታዲያ እስካሁን የሚሄደው? ቁርአን እኮ አይደለም አነበ ቁርአን ነው ይሄ ለእናንተ ሮሜና ገላትያ ቁርአን ነው ወይ ታምረ ማርያም እያነበብኩም ስለሆነ ወደ መጽሐፍ ቅዱስ እንዲህ ፍቀድልኝ ብለህ ብትለው እየጠየኩ እየጠየኩ ነው ወንድምዬ፣ እኩል አታውራ፣
አይደለም አይደለም ኤርሚ፣ ምን መሰለህ አንዳንድ ጥቅሶች out of እየተጠቀምክ ነው።
እኩል አታውራ፣ እኩል አታውራ። ጥያቄን እየጠየኩ አይ እንግሊዘኛ አልችልም brother፣ እንግሊዘኛ አልችልም።
Out of context አትሄዳ።
በአማርኛ አድርግልኝ። Okay እንግሊዘኛ
እና ፍቀድልኝና በአማርኛ ላስረዳህ።
አዎ እኮ ታስረዳኛለህ። ጥያቄ የጠየቅኩን ጥያቄ የገላትያ 3 Okay አልሰራችም።
አዎ አልሰራችም አልኩህ እኮ።
Thank you።
አዎ
ካልሰራች እሺ፣ ካልሰራች አድምጠኛ፣ ጥያቄ እንድቀጥል።
እሺ።
ካልሰራች ያልሰራችበትን በዚህ ክፍል ውስጥ እንደማትጠቃለል ወይ ደግሞ በአዳም ዘር በደልና ኃጢአት ምክንያት እሷ ተጠያቂ እንደማትሆን ግልጽ አድርጎ ሊያሳይ የሚችል የመጽሐፍ ቅዱስ ክፍልን ስጠኝ። ግልጽ አድርጎ ስለ እሷ አሁን ልዩ ናት። ገላትያ 3 በገላትያ 3:23ም በሮሜ 3:23 መሰረት በበደል በኃጢአታቸው ከሙተት ጋር አልሞተችም፣ ተጠያቂም አይደለችም፣ ከሕግ በታችም አልተዘጋችም። ሌሎቹ ሲከረቸሙ እሷ ግን ንጹሕ ናት፣ ንጽሕት ናት ብሎ የሚለው በመጽሐፍ ቅዱስ ግልጽ አድርግልኝ። ጥቅስ ስጠኝ። አሁን thank you። አሁን ያንተ ነው ተራው። ጥቅስ ስጠኝ። Go ahead።
እሺ፣ okay አመሰግናለሁ። ይቅርታ specifically ያው መጽሐፍ ቅዱስ ስላልያዝኩኝ ያው ጥቅሱን ለማስታወስ ነው የምሞክረው።
እኔ አወጣልሃለሁ።
በሉቃስ okay ጥሩ። በሉቃስ ወንጌል ምዕራፍ 1 ላይ ገብርኤል ሲያበስራት አንድ ቃል ተናግሯት ነበር፣ ጸጋን የተሞላሽ ሆይ የሚል ማለት ነው። እሱ እንድታወጣልኝ አይደለም የፈለግኩት። አሁን ጸጋን የተሞላሽ ሆይ ብሏታል። አሁን እንድታወጣልኝ የምፈልገው ጥቅስ ግን ቲቶ ምዕራፍ 2 I think ከቁጥር 10 አካባቢ ይመስለኛል። እስኪ አንዴ ብታወጣልኝ።
እሺ okay። ቁጥር 10 ነው 11 ነው የፈለግከው?
ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል የሚለው ነው።
በቪዲዮ ብታደርገው ጥሩ ነበር።
አዎ፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል የሚለውን ነው የፈለከው?
አዎ።
ይኸው ቲቶ።
Okay። እዚህ ጋር ስንት ህዝብ አለ? 995 ሰዎች አሉ። አሁን ገብርኤል ድንግል ማርያምን ሲናገራት ከወለድሽ በኋላ ጸጋ ይሞላብሻል ሳይሆን already ጸጋ የሞላባት እየተሰማው ነው።
አይሰማም፣ እስካሁን አልተሰማም።
ኧረ የለም፣ አይሰማም።
ድገሙ።
ኤርሚያስ እየሰማኝ ነው?
አይሰማ፣ አልተሰማም ነበር። አሁን ገና ነው የተሰማው። በመሀል ተቋርጦብህ ነበር።
እየተሰማው ነው? እየተሰማው ነው?
ቀይ በርቶብሃል፣ አልተሰማም።
ይሰማል?
እሺ፣ አይሰማውም። በቃ ኔትወርክ እንግዲህ መቀሌ ማነው ትግራይ ነኝ ያለሁት ብለህ ስላልክ ኔትወርክ ነው።
አዎ፣ ስልክ ተደውሎልኝ ስለነበር ነው። ይቅርታ።
እሺ፣ አሁን ይሰማል።
አሁንስ እየተሰማው ነው ግን?
እሺ፣ ይሰማል? አዎ ይሰማል። አሁን በቃ ወንድሞች እታች ውረድ፣ ጊዜያችንን መፍጀት የለብንም። ሌላ ኦርቶዶክሳውያን በጣም አሉ። ሲጀምር ይሄ የጠቀሰው ጥቅስ እሱ እኔ ከጠየኩት ጥያቄ ጋር ምንም ግንኙነት የለውም። ምንም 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 የሚያገናኘው ነገር የለም። ይሄ ለክርስቶስ ኢየሱስ የተገለጠ የተነገረ እንጂ የእግዚአብሔር ጸጋ ተገልጧል ብሎ ያለው okay፣ ስለ ማርያም የሚናገር ክፍል አይደለም። ይሄ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ብሎ ያለው ጸጋና እውነትን ተሞልቶ የተገለጠው የእግዚአብሔር ልጅ በስጋ የተገለጠው ክርስቶስ ኢየሱስ ነው እንጂ ማርያም ኃጢአት የለባትም ብሎ የሚለውን ጥቅስ ሊያስረዳ የሚችል ክፍል አይደለም። እሺ፣ ሳራ ዜዶ አላችሁ፣ ብሩኬ ያላችሁ ወይስ እንዴት ነው? እኔ ብቻ ድምፅ ሆነ ማለት?
አለን ኤርሚ አለን።
አለው። ኤርሚሻ።
Okay፣ ከሰላም ጎን ያለችው አማን ናት?
ሳራ ነው የሚለው።
ሳራ ነው የሚለው።
አስወርዷት። እሺ፣ ማለት እሷ ምንም ልትናገርም አልቻለች። አስወርዷት ታች።
ኤርሚ እምቢ ያለ አንተ እንትኑ ማስገባት ማስወጣቱ።
አዎ፣ እኔም ቢያለኝ ሪፖርት አለው ቤቱ። አሁን እሷ ማን እንደሆነች አትታወቅም። አስገብታችኋት ቁጭ ብላለች ረጅም ሰዓት። እሺ፣ ከአንተስ አጠገብ ያለው ማን ነው? ዜድ።
አሴ።
እኔ እንጃ። አሴ።
Okay፣ አስወርዱ።
የደሙ ፍሬ ይላል።
አስወርዱ please። አንዳንድ ሰው እያደረግን ነው ማስገባት ያለብን። ሪፖርት አደረጉ።
አንዳንድ ሰው ይግባ።
አዎ፣ ሪፖርት አደረጉብን እኮ፣ ሪፖርት አደረጉ። ዳንዬ እኮ እንትን አለው፣ abuse ሆነበት አረ system ኡ። እኔም ጋር ልክ እንደዚሁ ማለት ነው። 1000 ሰው ይሰማናል፣ ግን tap እንኳን 1 ሚሊዮን አልገባ። Anyway ብሩኬ ይቀጥል። በቃ እኔ አሁን እንዳላስገባም እንዳላስወጣም ብንነጋገርም እንትን system ኡን አዛቡት፣ ሪፖርት አድርገው ማለት ነው። ብሩኬ አለህ? Please ዝም አትበሉ።
ኤርሚ።
ሳወራችሁ ነው ሳወራችሁ
እሺ፣ ዳኒ አለ እንዴ?
ኤርሚ ሁሎችንም እሺ፣ ሁሎችንም
ከሰማችሁ ዝም አትበሉ please። Yeah.
Yeah፣ ኤርሚ አለ።
ላውርዳቸውና አንዳንድ ቁጥር እያደረጉ ቢገቡ ይሻላል። ታች በሙሉ ሞልተውታል። አገልጋይ የሆኑ ምን ይሁን አላውቅም። ሁሎችንም አውርዳቸው አንድ ቁጥር ይጻፉ።
Okay፣ እኔም እስኪ ወጥቼ restart ላድርገው ስልኬን በሙሉ system ኡን እምቢ አለ።
ሪፖርት አድርገውታል ቤቱ።
ሪፖርት አደረጉ።
ወንድምነት እሺ፣ ውጣና አንተ ተመልሰ ግባ እስቲ ድንገት ማለት ነው። እና tap tap ይደረግ ወገኖች እና moderator ኦች profile ሳታዩ አታስገቡ። ያው እኔ አሁን profile ሳላይ እኔ እያየው ማስገባት አልችልም። Live የሚከፈተ ሰው profile ማየት አይችልም እና ለዛ ነው። ግን ሌሎቻችሁ Please ሰው profile ሳታዩ አታስገቡ። በቃ አገልጋይ በቂ አገልጋዮች አለን። ስለዚህ ከቻላችሁ ስታስገቡ ኦርቶዶክሳውያን የሆኑ ሰዎችን ብቻ accept አድርጉ። ጸጋ ይብዛላችሁ። የምታስገቡትን ሰው በቃ ሌላ አማኝ ከሆነ እኛ እናስገባ፣ እኛ እናስገባ ከሆኑ እኛ እናስገባቸው። Guys ሌላ ሰው አታስገቡ እናንተ። ጸጋ ይብዛላችሁ። ሌሎች ኦርቶዶክሳውያን ካሉ ግን እነሱን ብታስገቡ ትችላላችሁ።
እሺ።
ተባረኩልኝ። እሺ አማኝ የሆናችሁ ደግሞ ከ request ላይ ብትወርዱ የበለጠ ደግሞ ታቀሉታላችሁ አገልግሎቱን። አማኝ የሆናችሁ
ዳኒ አንድ አጭር ቪዲዮ ላሰማችሁ።
እሺ ዜዶ
ድምፅ ብቻ፣ በድምፅ ብቻ። እሺ።
ጌታችን ኢየሱስ የሞተው ወይም ደግሞ ሰው ሆኖ የመጣው ለቅድስት ድንግልም ጭምር ነው የሚል ጥያቄ ይነሳል። እስቲ ለዚህ ጥያቄ አጠር ያለ መልስ ለመስጠት እንሞክር።
ይሰማል?
ተው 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 ወንድምነት ተው። ቆይ ይሄን ቪዲዮ ያዘው።
ቆይ አሁን አታውጣው።
አሁን አታውጣው፣ አሁን እንዳታሰማ።
እሺ።
ካሰማህ ፕሮግራሙን ዘግተን ብንተኛ ነው የሚሻለው። Hold አድርገው፣ hold አድርገው።
እሺ።
ስለምናውቀው ስለሰማኑ ማለት ነው። Thank you.
ዝጊው።
እሺ ይመስገን፣ ከየት ቤተ እምነት ነህ? ይመስገን፣ ይመስገን።
አለው፣ እየሰማሁ ነው፣ እየሰማሁ።
እሺ ከየት ቤተ እምነት ነህ ከሰማኝ?
የእናንተ ደጋፊ ነኝ። ከፈለጋችሁ አውርድ፣ ጴንጤ ነኝ።
ታዲያ ለምን ጊዜ ታባክናለህ ወንድም አለ?
እየተናገርን እኮ ነበር። በጌታ ስም።
አማኝ ከሆንክ ጊዜ ለምን ታባክናለህ? አንተን አሁን ከየት ነህ፣ ማን ነህ፣ ወዴት ነህ ምናምን በመባባል ለወንጌል የሚሆን ጊዜ ማባከን አለብን ወንድም አለ? እሺ ሰኒ ላቭ እንዴት ነሽ? ይሰማል? ሰኒ፣ ሰኒ። እሺ ሐዋርያዊ እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ያው እንደ ስሙ ነው፣ ከኦርቶዶክስ።
Okay፣ እንደ ስሙ ነው ስትል አልገባኝም። ስሙ ምንድን ነው እሱ?
ማለት ሐዋርያዊ ምሁር ነው።
ኦርቶዶክስ የሚል አላየሁም። እ
ሐዋርያዊ አስተምህሮ ይላል።
አዎ ኦርቶዶክስ ሐዋርያን አስተምሮ ታውቃለች እንዴ?
አዎ።
ኧረ ተው፣ የሚገርም ነው። ስለዚህ አሁን የምታወራን የሐዋርያት ትምህርት ነው ማለት ነው፣ ኢየሱስ ያስተማራቸው።
Apostolic teaching ሲባል እንዴት ነው የሚገባ? አማርኛ በደንብ አድርጌ አላውቅም፣ ይቅርታ።
Okay፣ የሚገርም ነው። አይ እኛ ሐዋርያቶች ያስተማሩት ትምህርት አሁን ላይ ያለችው ኦርቶዶክስ የምታምንም አይመስለንም፣ የምታምንም አይመስለንም። እስቲ ታሳየናል፣ አሁን ታሳየናል። እሺ ማርያም ድናለች?
ማርያም አይደለች፣ አንተ ድንሃል።
አሁን ስለ ማርያም ነው እያወራን ያለ ነው እና ማርያም ድናለች ወዳጅ?
አንተ ድነሃል ወይ?
ይኸውላችሁ በቃ አሁን ይሄ ነው
አዎ፣ እሱ በኋላ ትጠይቀኛለህ።
የሐዋርያቱ አስተምሮት ብሎ ሲጠየቅ የሚጠይቅ እ?
አዎ፣ አይ ስለ ማርያም እየጠየቀኝ አንተ ድነሃል ወይ?
እና ታዲያ መልሳ ታዲያ ሲጠይቅህ ገና እንደገባ ትጠይቃለህ እንዴ? መልስና ከዛ ደግሞ አንተ ደግሞ ትጠይቀዋለህ በኋላ። አየው በስም ስም ብቻ ማለት ነው።
ቆይ
ስም ብቻ ሆነ ማለት ነው።
አይ አይደለም።
ስለዚህ ጥያቄው መልስ ከእሱ ጋር የምታወራው ጥያቄው መልስ፣ ከዛ በኋላ ትጠይቀዋለህ እሱን ማለት ነው። ለተጠይቀው ወንድሜ ቆይ ተግባቦት ታውቃለህ።
አዎ እኔ
ቆይ አታውራ አታውራ ወንድምዬ፣ እናንተ ናችሁ የምታወሩት። ጥያቄ ጠየቀህ ማርያም ድናለች ወይ ብሎ ሲል ጥያቄ ሲጠይቅህ ድናለች ወይንም ደግሞ አልዳነችም ብለህ ከሐዋርያቱ አስተምሮ ስሙን ከተሸከምከው ማለት ነው። ከዛ አስተምሮ ከመጽሐፍ ቅዱስ ጠቅሰህ ትሰጠዋለህ። ከዛ ደግሞ አንተ ራሱ ደግሞ እሱኑ ደግሞ በኋላ ትጠይቀዋለህ ማለት ነው እንጂ እሱ ጥያቄ እየጠየቀህ መልስ ህዝብ ሲጠብቅ ጆሮአችንን ቀስረን ስንጠብቅ ግን ደግሞ ከሐዋርያዊ አስተምሮ ከምታስተምር ቤተክርስቲያን ይዘህ መጥተህ ስሙ ትልቅ ነው። ለጥያቄ ግን ገና መግቢያው ላይ ጥያቄ ስትጠይቅ ጥያቄ ማርያም ድናለች፣ አንተ ድናሃል። ማርያም ተኝታለች፣ አንተ ተኝተሃል። ማርያም ትበላለች፣ አንተ በልተሃል። ይሄ መልስ ይሆናል እንዴ ወንድሜ? እና እንደምንም ቻለው እንደ ቡሄ ልጅ አንዴ መጥተሃል። ጥያቄውን መልስለትና ከዛ አንተ ደግሞ ተራህን ትጠይቀናለህ፣ እኔንም ወይ እሱንም ሌሎችንም ወንድሞች ማለት ነው። እና ለጥያቄው መልስ ስጠው። ማርያም ድናለች ወይ ብሏል። ህዝብ እየሰማ ነው። እንግዲህ መቼም አታሳፍረንም። ከሐዋርያቱ አስተምሮት መዘህ ልታሳየን እንደምትችል ተስፋ አደርጋለሁ። እንደው ስለ መድኃኔዓለም ወይ ደግሞ እንደው ስለ ማርያም ራሱ ልለምንህ፣ ማርያም ድናለች ወይ ስለ ማርያም ብለህ ንገረን። ከሐዋርያቱ አስተምሮት። Thank you። ከዳንዬ ጋር ቀጥሉ።
አይ ጥያቄው ምን አይነት ጥያቄ ነው? መጽሐፍ ቅዱስ ድንግል ማርያምን እንደዳነች ነው የሚነግረን። አምላኬና መድኃኒቴን እያለችው እንዴት አድርገህ ነው ማርያም ድናለች ብለህ የምትጠይቀኝ? ጥያቄው ራስ እኮ ከመጽሐፍ ቅዱስ አንጻር መጽሐፍ ቅዱስ ማርያም እንደዳነች አይደለም እንደ የሚያወራው?
እሺ።
እሺ ወንድምነት እኔ ላውራው እንዴ ወይስ ዜዶ ያውራው? ብሩኬ ወይ አይ busy ሆንክ ይመስለኛል።
ዳኒ አስቸግሮህ ነው።
አረ
Sorry፣ charger ጨርሶ አልሰማውም እና ምን እንዳልከኝ ትደግም brother፣ ላስደግም።
አይ እኔ አልኩህ መጽሐፍ ቅዱስ ድንግል ማርያም ድናለች እያለን ለምንድን ነው ይሄን ጥያቄ የምትጠይቀው ነው ያልኩህ።
Okay ዳንዬ እሺ፣ አልሰራልትም system ኡ። እሺ ከኔ ጋር እንቀጥል ትንሽ። Okay ማርያም መጽሐፍ ቅዱስ ማርያም ድናለች ብሎ ይናገራል አይደል ወንድማችን?
Of course, yeah.
እሺ ከምንድን ነው የዳነችው ብሎ ይለናል። መዳኗን መጽሐፍ ቅዱስ ከነገረን ከምንድን ነው የዳነችው ብሎ ይለናል። ከዛ ክፍሉን ታሳየናለህ። በማን ነው የዳነችው? ከምንድን ነው የዳነችው?
በክርስቶስ ነው የዳነችው።
በክርስቶስ ነው የዳነችው። ከምንድን ነው የዳነችው ስድን?
Welcome to New Rixing. Aux input mode.
ከምንድን ነው የዳነችው?
ከአዳም ዘር ናት ድንግል ማርያም፣ ድህነት ያስፈልጋታል። ከስጋ የተወለደ ስጋ ስለሆነ እሷን በአምላክ መወለድ ስለሚያስፈልጋት ድናለች።
እሺ ዳኒ የ mute አድርገው አንተ ጋር እንትን የሚረብሽ ድምፅ ስላለ ጥሩ። ስለዚህ የአዳም በደል ማለት የአዳም ዘር ስለሆነች በአዳምና በዘሩ የመጣ በደልና ኃጢአት ማርያምን ስለነካት ከዛ ነው የዳነችው እያልከን ነው።
እሱ መጽሐፍ ቅዱስ እንደዛ ብሎ አይተነትነውም። የአባቶች እይታ ቤተ
የትኞቹ አባቶች?
ምን አልከኝ?
የትኞቹ አባቶች?
አባቶችማ Apostolic Fathers።
እነማን ናቸው? ስማቸውን ጥቀስ።
Apostolic Father አታውቃቸውም?
አዎ አላቃቸውም። ስማቸውን ጥቀስ።
እነ ቅዱስ አትናቴዎስ፣ እነ ቅዱስ አምብሮስ፣ እነ ቅዱስ ኤፍሬም፣ በተለይ ቅዱስ ኤፍሬም።
በስንተኛው መቶ ክፍለ ዘመን የነበረ ነው ቅዱስ ኤፍሬም?
በአራተኛ ክፍለ ዘመን።
በአራተኛው ክፍለ ዘመን። ማርያም በስንተኛው ክፍለ ዘመን የነበረች ነች?
ያው በአንደኛ ክፍለ ዘመን እንበለው።
በአንደኛ፣ አይ እንበለው አይደለም፣ በአንደኛ መቶ ክፍለ ዘመን ነው አይደል የነበረችው ማርያም?
አዎ።
እሺ። ስለዚህ ከነ አትናቴዎስ በፊት እነ ጴጥሮስ ይቀድማሉ አይቀድሙም?
በእርግጥ ይቀድማሉ እንጂ ይሄ ጥያቄ ምን ምን ጥያቄ?
በቃ ስለዚህ ሐዋርያዊ አስተምህሮ ነው ብለህ ያልከው ከሐዋርያቱ አስተምህሮት ንገረን። አትናቴዎስ ሐዋርያ አይደለም፣ ቄርሎስ ሐዋርያ አይደለም፣ ዮሐንስ አፈወርቅ፣ አግናጢዮስ፣ ሄሬኔዎስ፣ ፖሊካርፕ እነሱ ሐዋርያ አይደሉም። ሐዋርያቱ 12ቱ ሐዋርያት ናቸው። ከ12ቱ ሐዋርያት ከዋናው ከምንጩ ቀድተህ ንገረን። ማርያም ስለ ማርያም የጠየቅኩ ጥያቄ ላይ ሐዋርያቱ የጻፉት ማለት ነው። አባቶች ብለህ ስትል ከሐዋርያቱ ነው። እኛ የጴንጤዎች አባቶቻችን ከሐዋርያቱ ነው የሚጀምረው። ሌሎች አባቶች ብለን የምንጠራቸው ቢኖሩም ግን ከሐዋርያቱ ነው። ስለዚህ ከሐዋርያቱ የሐዋርያቱ አስተምሮ ብልሃል፣ ሐዋርያዊ አስተምሮ ብለህ ስላል ከሐዋርያቱ ጠቅሰህ ንገረን እስኪ።
Okay። ስለዚህ አባቶች ያሉትን ከሐዋርያት ቀጥለው የነበሩ አባቶች ያሉትን አትቀበልም ማለት ነው።
እኛ ከሐዋርያቱ ቀጥሎ ከማለት በፊት በመጀመሪያ ሐዋርያቱ ያሉትን ንገረን። የሐዋርያቱን በደንብ ካጣጣምን፣ ከጎረስን፣ ከበላን በኋላ ከዛ ደግሞ ሐዋርያነ አበው ደግሞ የሚባሉ አባቶች ከነሱ አንተ አራተኛው መቶ ክፍለ ዘመን ላይ መጥተህ አትናቴዎስ ብለህ ትጠቅሳለህ እንዴ? መጀመሪያው መቶ ክፍለ ዘመን ላይ የነበሩ የበጎ ሐዋርያት ምን አሉ በዚህ ጉዳይ ላይ?
በእርግጥ የቅዱስ አትናቴዎስ አስተምህሮ ሳትቀበል እኮ ክርስቲያን መሆን አትችልም።
No, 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 no፣ እኔ አልቀበልም። እሱም brother፣ በመጀመሪያ እኔ በሐዋርያቱ አስተምህሮት ነው ክርስቲያን የሆንኩት።
Okay፣ ቆይ okay
አንድ ሌላ ፖለቲካ እንዳሰራ፣ ሌላ ፖለቲካ እንዳሰራ ሰምተኸኛል?
ኧረ ፖለቲካ አይደለም። ቆይ እንጂ ወንድሜ
ሰምተኸኛል? ሰምተኸኛል ወይ?
ሰምቻለሁ።
አዎ፣ ተመለስና አድምጥ፣ ተመለስ፣ ተመለስ።
የአትናቴዎስን አስተምህሮ
ወዳጄ እየሰማህ ነው? ጩኸታም ካልሆነ ታች አወርዳለሁ።
እኔ እየሰማሁ እኔ እየሰማሁ ነው።
Okay፣ ስርዓት ይዘህ አውራኝ። እሺ፣ እንዳትጮህ። የመጀመሪያው መቶ ክፍለ ዘመን ላይ ሐዋርያቱ አለ ብለሃል። የመጀመሪያው መቶ ክፍለ ዘመን ላይ የነበሩት ሐዋርያት አሁን በዚህ በምትለው ትምህርት ጉዳይ ምን አሉ? አራተኛው መቶ ክፍለ ዘመን ላይ ያለ ግለሰብ አትጥራልኝ።
Okay።
የመጀመሪያው መቶ ክፍለ ዘመን ሐዋርያቱ ምን አሉ? የሐዋርያቱ አስተምሮት ብለህ አትናቴዎስ አትበለኝ። በመጀመሪያ ዋናዎቹ ሐዋርያት በዚህ ጉዳይ ምን አሉ?
ልናገር።
አዎ፣ ዋናዎቹ ሐዋርያት ምን አሉ? አልደግምልህም።
ዋናዎቹም የሚባል ምናምን የለም። አትናቴዎስን ሳትቀበል አንተ ኦርቶዶክስ ክርስቲያን ልትሆን አትችልም።
የለም። ሂዱ ጠና ጠላህን ጠጣታችሁ ረድና የአንተን አትናቴዎስን እዛው ጥግ ታስቀምጣለህ ማለት ነው። ዋናዎቹ የሚባሉ ሐዋርያት የለም አልከኝ አይደል? አትናቴዎስ የሚባልም ጥግ ታስቀምጣለህ። እኛ ግን አትናቴዎስን በክርስቶስ ቤተክርስቲያን ውስጥ ጥሩ ታሪክ የሰራ ስለሆነ በአንተ እዚህ አላዋቂ በሆነ ሰው እሱን የማይገባ ነገር አንናገርም። ዋና የሚባል ነገር የለም አልካለ። ሁለተኛ እንዳይለመደ ደፋር። ሁለተኛ ሰምተዋል። ወንድምነት ያለውን ሰምተዋል።
የሚገርም እኮ ነው።
ዋና የሚባል ሐዋርያት የለም ማለት።
አዎ ወንድምነት።
እሺ ቀጥሉ።
አዎ ያ በአጭሩ እኮ ሐዋርያቶችን ስሙን ነው እንጂ የያዘው በሐዋርያት ቅብብሎሽ ውስጥ ያለ ቤተክርስቲያን እንዳልሆነ መስክሮልን የወጣው።
የለም እኮ አለ። ዋናዎቹ የሚባሉ ሐዋርያት የለም እኮ አለ።
አዎ፣ ከ400 ዘመን በኋላ የተነሱትን ነው የሚቀበለው እንጂ ሐዋርያቶችን አያውቅም።
በጣም
የተምታታበት ትውልድ ማለት ነው።
ምንድን ነው እንግዲህ የአባቶች ትምህርት ወይ ደግሞ አባቶችን ስንመለከት እንዴት ነው ማየት ያለብን የሚለው ነገር መመዘን አለብን። አትናቴዎስ የተናገረው ሁሉ እውነት ነው ብለን ለመቀበል ትምህርቱን በመጽሐፍ ቅዱስ መመዘን አለብን። አትናቴዎስ ስላለ አሜን የሚል ክርስቲያን የለም እዚህ። አትናቴዎስ ብሏል ኦ እንደዛ አይነት ክርስቲያኖች አይደለንም። አትናቴዎስ ተናግሯል። ከየትኛው መጽሐፍ ቅዱስ ጠቅሶ ነው የተናገረው? ትምህርቱ እውነት ነው ወይ? እሱን መዝነን ነው እንደ እግዚአብሔር ቃል የሚስማማ ከሆነ አሜን የምንለው፣ ካልሆነስ በቃ አንሰማውም ማለት ነው። አትናቴዎስ ስለሆነ አሜን የምንልበት፣ ቄርሎስ ስለሆነ አሜን የምንልበት ምንም ምክንያት የለም። የእነሱ ትምህርት እንደ መጽሐፍ ቅዱስ ይመዘናል። ካልተስማማስ በቃ ጥጉን ይዛል ማለት ነው። አንቀበል። So ጥቅሱን ያስተማረውን ትምህርት እንደ መጽሐፍ ቅዱስ በቃ ቱንቢያችን መጽሐፍ ቅዱስ ነው፣ መሰረቱ መጽሐፍ ቅዱስ ነው። ዋና የሚባል ሐዋርያ የለም ብለህ ከዛም ከዚህም የበቀለ ትምህርት ይዘህ መጥተህ እኮ ነው አሁን እዚህ ያዙ ይልቀቁ የምትለው። ክርስቲያን ነን ትላላችሁ። ከዛና የማንም ትምህርት እንደ እግዚአብሔር ቃል ይመዘናል ማለት ነው።
እንግዳ ተቀበለ ብሩክ ከስር።
እሺ World Orthodox
ሃሎ።
ይሰማል?
ይሰማል።
እንዴት ነው ወዳጄ?
እግዚአብሔር ይመስገን።
አለን። ከየት ቤተ እምነት ነህ?
ኦርቶዶክስ።
ኦርቶዶክስ።
Yeah።
ማርያም ድናለች?
አዎ።
አዎ ነው ያልከን?
አዎ።
ድምፅህን ጮክ አድርግ።
አዎ፣ እውነት ነው፣ እውነት ነው። ድናለች።
ማርያም ድናለች። እንዴት ነው የዳነችው?
በክርስቶስ።
ድምፅህ የራቀ ነው።
ሩቅ ነው። Okay፣ አሁን ይሰማል።
አዎ፣ አሁን ጥሩ ነው። በምንድን ነው የዳነችው?
የትኛውም ድህነት ከክርስቶስ ውጭ የሆነ ድህነት የለም።
አዎ፣ ስለዚህ ኃጢአት ነበረባት፣ ከኃጢአት ያነጻት ያዳናት ኢየሱስ ነው ብለህ ታምናለህ ማለት ነው።
አልነበረባትም ኃጢአት።
ስለዚህ አላዳናትማ።
አድኗታል።
ካልነበረባት ከምን ያድናታል?
Obvious ሁለት አይነት መድኃኒት ነው by the way like የግድ ታመ መድኃኒት መውሰድ አይጠበቅብህም። ትከተባለህ። ክትባት እኮ ታመህ አይደለም የምትከተበው፣ አስቀድሞ መጠበቅም ማዳን ነው። Obvious በጣም ቀላል ነገር ስለሆነ የግድ
አልገባንም። So
Yeah እውነት ነው። I feel like ምንድን ነው የኔ ሀሳብ actually ምንድን ነው ማዳን ማለት
መች ነው የተከተበችው? ንገረን፣ ችግር የለውም። መች ነው የተከተበችው?
ቆይ።
መች ነው የተከተበችው?
Don't make it like
እ?
ተራ ምልልስ እንዳናረገው አደራ። Big ቴዎሎጂ ስለሆነ ማለት ነው።
እኮ መች ነው አስቀድማ አዎ፣ አስቀድማ መች ነው
ብሩኬ ድምፅህ በጣም ርቋል እና እያወራ ከሆነ እኔ ጋር በጣም ርቆ ነው የሚሰማኝ። ገባህ ብሩኬ? በመሀል ድምፅህ በጣም የራቀ ነው።
አልሰማም ዳንዬ? አልሰማም።
ለእኔ የራቀ ነው። ከኔ ይሆን አላውቅም። የእሱ አሁን clearly ነው የሚሰማኝ።
እሺ፣ ድጋሜ ልግባሽ፣ ድጋሜ ልግባ።
Okay, so ማርያም ድናለች ብለህ ስታወራ ሰምቻለሁ። ማርያም ከዳነች ከኃጢአት አይደለም የዳነችው። ታዲያ ከምንድን ነው የዳነችው?
Actually ይሄኛውን ጉዳይ ለመነጋገር I think ወደኋላ ትንሽ መሄድ ያለብን ይመስለኛል።
ከምንድን ነው የዳነችው? ችግር የለም። የዳነችበትን ነገር ንገረኝ። ከምን ዳነች?
የሰው ልጅ ያ ሁለት ድህነት ነው ያለው። አንደኛው ወይ በአዳም በደል ምክንያት የመጣ ጥንተ አብሶ ነው።
አልጠየቅኩም። እኔ እሱን ከምንድን ነው የዳነችው?
እየጠየከኝ ነው እየመለስኩልህ ያለሁት እኮ ልነግርህ ነው። አዳም ከነበረበት ጥንተ አብሶም ከምልአተ ኃጢአትም ድናለች።
ንገረኝ።
ከ actual sin ም ተጠብቃለች፣ ከ original sin ም ተጠብቃለች። Actually የ original sin የሚባል ምንድን የሚለውን ኦርቶዶክሳውያንና ሌሎቹ የምንተረጉበት ቢለያይም ቅሉ in whatever the case ግን ከምንላቸው ከሁለቱ ነገሮች ተጠብቃለች። መጠበቅ ደግሞ መዳን ተብሎ ይነገራል። በቃ እሱ ነው።
እሺ ማስረጃ አሁን ለምትለው አሁን መጠበቅ የምትለው ድናለች ብለህ ስታወራ ኢየሱስ ክርስቶስ ያዳናት ወይ ደግሞ የጠበቃት መቼ እንደሆነ መረጃ እንፈልጋለን። ኢየሱስ መቼ ነው ያዳናት?
በጣም እንደኛ ቤተክርስቲያን አስተምሮ ከተወለደችበት ጊዜ ጀምሮ ነው ያዳናት ብለን ነው የምናምነው።
Okay፣ ኢየሱስ መቼ ነው የተወለደው? ከሷ በፊት ማለት ነው።
ከሷ በኋላ።
አዎ፣ so ከሷ በኋላ ተወልዶ ከሷ በፊት አዳናት። እንዴት ነው Argument?
Of course. Why not? ዘላለማዊ አምላክ አይደለ? Why not? አባቱ ይሰራ ነበር፣ ዛሬም ይሰራል። ምንም እኮ ክርስቶስ እኮ ስጋ ለበሰ እንጂ ስራ መስራት የጀመረው የድነት ስራ የጀመረው በዚች ቀን ነው ልትለው አትችልም እኮ። ዘላለማዊ አምላክ ነው።
ከመወለዱ በፊትም ይሰራ ነበር፣ ከተወለደ በኋላም ይሰራል።
Okay, so እያልከን ያለኸው ምንድን ነው? ኢየሱስ በቤዛነቱ ለማርያም ምንም ያደረገው ነገር የለም እያልከን ያለው።
አብራራው እስኪ በደንብ ጥያቄን።
ግልጽ እኮ ነው። ኢየሱስ ክርስቶስ በቤዛነቱ ለማርያም ምንም ያደረገው ነገር የለም እያልከን ያለው።
እያልኩ አይደለም። የክርስቶስ ቤዛነት ግን መስቀል ላይ ብቻ የተወሰነ ቤዛነት አይደለም።
እሺ እያ ቆይ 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 brother
መስቀል ላይ ሆኖ ያደረገው አለ፣ መስቀል ላይ ሆኖ ያላደረገው አለ።
ቆይ ቆይ brother፣ okay።
እየቆየሁ
የክርስቶስ ኢየሱስ ቤዛነት
Okay፣ እሺ፣ sorry።
ወንድም አለ okay ነው ሁለት ሁለት ነገር እያወራህ ልትሄድ ስለማትችል ማለት ነው። አንዱን ነው መምረጥ ያለብህ እና so ኢየሱስ ክርስቶስ በቤዛነቱ አላዳናትም ብለህ ታምናለህ ወይስ አታምንም?
መጥፋታችን የጸጋ መራቆት ስለነበረ አዳም የነበረው Clear ላደርግልህ ነው፣ በደንብ clear ላደርግልህ ነው።
Clear አድርገው ነው የምትሄደው።
አዳም አጥቶት የነበረው ጸጋን ነው። በደንብ ስማኝ ማለት ነው። Like ብዙ ብዙ የሚያደክም ጥያቄ ስላልሆነ ነገራችን ላይ አዳም
No የኔ point ላይ ስታወራ ነው ልሰማ የምችለው ወንድም አለ። የኔ point ነው አሁን የጠየኩ በጣም simple ጥያቄ ነው።
የኔም point የአንተ point ልክ ካልሆነ
አዎ እኔ አሁን ስለሱ አይደለም እያወራኝ ያለሁት brother። ጥያቄ ትክክል ካልሆነ አሁን እየመለስክ ያለው ያንተን ፍላጎት ነው።
Great.
Okay፣ እኔ ለጠየቅኩ ጥያቄ ቆይ ቆይ brother፣ እኔ ለጠየቅኩ ጥያቄ መልስ ከሌለ መልስ የለኝም ብለህ ከዛ ያንተን ጥያቄ ለመጠየቅ
Wow በቤዛነት አለኝ። አለኝ።
ትሞክራለህ።
በቤዛነቱም አዳናት።
Okay መልስ ካለህ የጠየቅኩ ጥያቄ በጣም simple ነው።
ለምን ካልከኝ
ኢየሱስ ክርስቶስ ለማርያም brother አትደረብ፣ ሰው ሲያወራ አይደረብም።
በጣም ቀላል።
እሺ
ስጨርስ ንገረኝ። በቃ አውርተህ ስጨርስ ንገረኝ።
ኢየሱስ ክርስቶስ አይዞ brother አይዞ። ኢየሱስ ክርስቶስ ለማርያም ቤዛ ሆኗታል ወይስ ቤዛ አልሆናትም? አጭር መልስ።
ሆኗታል። ሆኗታል።
Okay ክርስቶስ ኢየሱስ በመስቀል ላይ ያፈሰሰው ደም ለማርያም ቤዛ ሆኗታል ወይስ አልሆናትም?
ሆኗታል።
ቤዛ ሆኗታል። ስለዚህ ማርያም ቤዛ ሆኗታል ብለህ ስታወራ የተከፈለላት ዋጋ አለ፣ ዋጋም ያስፈልጋት ነበረ እያልከኝ ነው ያለው።
የተከፈለላ ያ እውነት ነው።
አዎ no እየጠየኩ ጥያቄ ሁለት ነው። Okay ልክ ነው፣ ዋጋውን አመንክ። ስለዚህ ቤዛ ሆናት ስትል የተያዘችበት ነገር ነበራት ማለት ነው አይደል?
አልነበራትም።
So ሳይኖራት ነው ጌታ የከፈለላት። የተያዘችበት ነገር ሳይኖራት ነው ጌታ የከፈለላት ዋጋ።
አሁን ልናገር አታስቆመኝም?
በጣም simple ጥያቄ ነው። አዎ ወይ አይደለም ብለህ መልሰህ ከዛ explain ለማድረግ ትሞክራለህ። ልትደበቅ እድል ስለማልሰጥህ።
በጣም ምንም ችግር የለውም። ቤዛ ሆኗታል። ያ የተከፈለላት ቤዛ ጠቅሟታል። ለምን ስትሞት የተከፈተ ገነት ጠበቃት። Like እንደ ሌሎቹ ያ የክርስቶስ ቤዛነት እኮ wait for አንዴ ጠብቀኛ፣ አንዴ ጠብቀኝ፣ አንዴ ጠብቀኝ።
ቆይ የጠየቅኩህን ጥያቄ የጠየቅኩህን ጥያቄ ልድገምልህ ልድገምልህ። እኔ እሱን ስላልጠየቅኩ ስላልጠየቅኩ
Don't limit it. አሁን ቤዛነትን ምናምን የሆነች ቦታ limit አታርጋት። Stay calm ማለት በቃ እስክጨርስ ጠበቅኩ አይደለ?
Brother የጠየቅኩህን በጣም
እስክጨርስ ጠብቀኛ።
የጠየቅኩህን ዘለህ ሌላ ነገር ማውራት ስለማትችል ማለት ነው።
ምንም አልዘለልኩም እኮ።
የጠየቅኩህን ነገር በጣም simple ነው።
ምንም Oh God.
ቆይ ወንድም አለ
ጠብቀኝ፣ አረጋጋው ትንሽ የለ የግድ አንተ በጠየክበት like ነገር twist አታርግ። ቤዛነቱ ጠቅሟታል።
አላደረኩም።
ለምን ነፍሷ ከስጋዋ ስትለይ ገነት ተከፍቶ ጠበቃት።
Twist አላደረኩም brother።
That's ቤዛነት እኮ። ቤዛነት እኮ አንደኛው ነገር ገነትን መክፈት ነው።
አይዞ brother አይዞ አልጠየቅኩም።
ሲኦልን
እንደርሳለን brother እንደርሳለን፣ እናውራ።
ቆይ ነው እንጂ what does ቤዛነት mean?
አሁንም ምንም ያስጮህ የለም። በጣም simple ነው ጥያቄው። የጠየቅኩ ጥያቄ በጣም simple ነው።
ተሳሳቱልኝ። አሁን እኮ የአንተ ጥያቄ ነው፣ ተሳሳቱልኝ ነው።
ቆይ አረ እባክህን አይዞ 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 brother
ትክክለኛውን መልስ አትንገሩኝ፣ ተሳሳቱልኝ፣ ልብ የሚፈልገውን ንገሩኝ ነው እያልክ ያለው።
ዳኒ ዳኒ
ኧረ አንተ አይዞህ፣
አይዞ አይዞ
ሶሪ።
አንተ አይዞህ።
አይዞ brother።
እንትን እኮ ነው።
እሺ በጣም simple ነው የጠየቅኩ ጥያቄ።
ቆይ ተረጋግተ ተረጋግተ ለጥያቄ
በጣም simple፣ በነገራችን ላይ በጣም simple ጥያቄ ነው የጠየቀው። I'm just trying to answer you.
በቃ ስለዚህ አይዞ brother፣ አይዞ ወንድም አለ አይዞ። አሁን የጠየቅኩ ጥያቄ በጣም
አይዞህ አንተም አይዞህ።
ተረጋግተ
simple ነው። በጣም ስሜታዊ ይሆናል ወንድም አለ። ምን ሆነ ነው?
እሺ፣ sorry, sorry, sorry።
ራስን አረጋጋው። Okay።
እሺ፣ politics አታርገው።
ኢየሱስ ክርስቶስ
ተረጋግቻለሁ።
ኧረ እባክህ ስሜታዊ አትሁን ወንድም አለ። ምን ሆነህ ነው?
ኧረ አንተ አትሁን ጌታዬ፣ ቀስ ብለህ ሲጀመር ይኸውልህ ሰው ሲናገር አታቋርጥ።
ለጠየቅኩ ጥያቄ መልስ ነው የምፈልገው። ለዛ ካወራ እሰማሃለሁ። ሌላ ነገር ስታወራ ግን ጣልቃ እገባለሁ።
እሺ እሺ።
Okay፣ የጠየቅኩ ጥያቄ አሁንም ቢሆን በጣም simple ነው። ክርስቶስ ኢየሱስ ለማርያም ቤዛ ሆኗታል ብዬ ስጠይቅ አዎ ቤዛ ሆኗታል አልክ። Okay፣ ቤዛ ሆኗታል ብለህ ስታወራ ቤዛ ማለት ካሳ፣ ለሷ የከፈለላት ዋጋ አለ ማለት ነው ኢየሱስ። አዎ ብለሃል።
ለሁላችንም የከፈለው ዋጋ ነው። By the way ለእሷ ብቻ አይደለም የተከፈለው እኮ፣ ለሁላችንም ነው የተከፈለው።
አላልኩም እኔ አላልኩም። ስለዚህ ከተከፈለላቸው ሰዎች መካከል፣ ዕዳ ካለባቸው ሰዎች መካከል ማርያም አንዷ ናት ማለት ነው።
ብለሃል እንጂ። ዕዳ አልነበረባትም። ለምን? አስቀድሞ ጸጋውን ስለሰጣት።
Okay፣ ቆይ brother፣ ዕዳ ካልነበረባት ኢየሱስ ክርስቶስ የከፈለላት
ዋጋ ምን ጠቀማት ነው?
ዕዳ ሳይኖርላት ነው ማለት ነው።
የለ፣ no way። ያ ዕዳ እንዳይኖርብህ ማድረግም ቤዛ መሆን ነው። Like wait me አታረጋጋ። It's very simple by the way።
አልጠየቅኩም እኔ እሱን እኮ brother፣ እኔ አልጠየቅኩም።
አንተን Wait
አሁን እሺ ጨርስ፣ ችግር የለም። ምንም ስለማያስኬድህ ችግር የለም።
እኮ ብታስጨርሰኝ አለበት።
እሺ ችግር ችግር
በቃ አስጨርሰኝ እኮ። አሁን እኮ አንተ ያስቸገርከኝ መሰለህ። እኔን አስጨርሰኝ።
አይዞ focus አድርግ። ይሄው እድል ሰጠው።
በነገራችን ላይ በጣም ይቅርታ አድርግልኝና ስምህን ዳንኤል ነው አይደለ?
Focus አድርግ።
ዳንኤል በጣም ይቅርታ አድርግልኝ። In my life እሺ እሺ።
Focus አድርግና ሀሳቡ ላይ አውራ please። Don't worry, relax አድርግ brother።
In my life ቲክቶክ ላይ ለመጀመሪያ ጊዜ ነው እንደዚህ አይነት ነገር ውስጥ ቀርብ ማለት like በጣም ነገሩን
ያስታውቃል። አሁን አወራርህ ያስታውቃልና relax አድርገህ አውራ brother፣ ችግር የለም።
ነው፣ ችግር የለም። እያልኩ ያለሁት ምንድን ነው? ማርያም መውደቅ ማለት ጸጋን ማጣት ነበረ። አስጨርሰኝና ማለት ነው። ጸጋን ማጣት ነበረ። በደንብ በደንብ ስማኝና ከዚያ በኋላ ታቋርጠኛለህ እኮ። በቃ maximum 3 ደቂቃ ስጠኝ። So አዳም አጥቶት የነበረው ጸጋ
ጸጥ ማለትም በመሀል ማውራት ይሆንብሃል እንዴ brother?
እሺ፣ አዳም የነበረው ጸጋ ተገፎ ነበረ። ሔዋን የነበረ ጸጋ ተገፎ ነበረ። Then ያንን ማድረግ የሚችል አዳምና ልጆቹን ከመጣባቸው መርገም ነው። ሌላ አሁን ጥንተ አብሶንም በተመለከተ ክርክሩ ብዙ ስለሆነ ነው። ኃጢአቱ ነው የተላለፈ፣ መርገሙ ነው የተላለፈ፣ የምታውቀው ነው። ስለ Immaculate Conception ም ሆነ ስለ original sin የሚወራውም ማለት ነው። እንደኛ ቤተክርስቲያን መርገሙ ተላልፏል። የባህሪ መጎሳቆል ማለት የደከመ ዓለም ነበረ። So ጸጋ አልነበረንም ነው። ያን ጸጋ አተነው ስለነበረ ክርስቶስ ሊያድነን መጣ። ሲመጣ አንዲት ሴትን መረጠ። ያችን ሴት ሲመርጣት ምን አድርጎ ነው? ጸጋን ሞልቶ ነው። So አዳም አጥቶት የነበረውን ጸጋ እሷ ይዛው ስለነበረ she's saved፣ save አድርጓታል፣ እግዚአብሔር ጠብቋታል፣ አድኗታል እንላለን ማለት ነው። ከስቅለቱ በፊት ነው ጸጋን የመላባት። ስለዚህ ከስቅለቱ በፊት ጸጋን ሞልቶባታል፣ ያን ጸጋ አግኝተዋለች። ታዲያ እንደዚያ ከሆነ የክርስቶስ መሞት ለማርያም ምን ጠቀማት ካልከኝ፣ ይሄው የተከፈተ ገነትን ያገኘችው በክርስቶስ መሞት ነው። So አድኗታል ስንል በዚህ ልክ ነው የምናየው ነው point ኡ እሱ ጋር።
Okay፣ አሁን የምጠይቅን ጥያቄ በደምብ seriously ስማኝ። Okay፣ እንዳልተሰማ ሰውና በመሀል ለመረበሽ አትሞክር። ስለሰማው ማለት ነው። ሀሳብህ ይሄ ነው፣ ከዚህ ውጭ አይደለም። Okay፣ ስለ ክርስቶስ ኢየሱስ ቤዛነት ስናወራ ኢየሱስ ክርስቶስ ለማርያም ቤዛ ሆኗታል ወይ ብዬ ስጠይቅህ ምን አልከኝ? አዎ ቤዛ ሆኗታል አልከኝ። Okay፣ ቤዛ ማለት ምን ማለት ነው?
ማዳን ይሆናል።
ምን አልከኝ?
ካሳ መሆን ይሆናል። ሁለቱም ይሆናል።
የክርስቶስ ኢየሱስ ቤዛነትን ስናወራ ከምን አንጻር ነው የምናወራው? መጽሐፍን መሰረት አድርገን።
ከማዳንም አንጻር ካሳ ከመሆንም አንጻር።
ኦ ኢየሱስ ካሳ ሳይሆን ነው ያዳነው?
ሆኖ ነው ያዳነው።
ኢየሱስ ስለዚህ ሆኖ ነው ያዳነው። ስለ ክርስቶስ ኢየሱስ ቤዛነት ስናወራ ስለ ካሳነቱ ነው የምናወራው ማለት ነው አይደል?
እውነት ነው።
Okay፣ ኢየሱስ ክርስቶስ ቤዛ ያልሆነለት ሰው አለ?
የለም።
ማርያም ያልተከፈለ፣ ኢየሱስ ያልከፈለላት ዕዳ አላት?
ኧረ አስቀድሞ ነው የከፈለላት። እንደውም ይገርምሃል፣ ያን ጸጋ አስቀድሞ ነው የሰጣት።
Brother፣ ኢየሱስ ያልከፈለላት ዕዳ አላት ወይ ነው ያልኩ።
ጭራሽ የለም። ጭራሽ እንዲያውም ዕዳው እንዳያገኛት ነው ያደረጋት።
አንድ hold on።
የጠየቅኩ ኢየሱስ ክርስቶስ በሞቱ በመስቀል ሞቱ ያልከፈለለት ዕዳ አለ ወይ?
በፍጹም የለም የለም።
ያልከፈለላት ዕዳ አለ?
እንደውም አስቀድሞ ይገርምሃል እኮ ለእኛ አሁን ጸጋውን የሰጠን አልቀላቀልኩትም እኮ።
እሺ ኢየሱስ ከፍሎላታል ለማርያም? ቆይ አትቀላቅል፣ አትቀላቅል፣ አትቀላቅል። እያወራው ያለሁት እኔ ስለ መስቀሉ ነው። አሁን brother ስለ መስቀሉ ነው እያወራው ያለሁት። ስለዚህ አትቀላቅል። Okay እኔ የጠየቅኩ ጥያቄ ኢየሱስ ክርስቶስ በመስቀሉ ለማርያም ያልከፈለላት ማርያም የማይመለከታት የመስቀል ስራ አላት?
የላትም።
አዎ። ስለዚህ ኢየሱስ
እንዲያውም እሷን የተለየ የሚያደርገው አስቀድሞ overshadow አረጋት እኮ ነው እያልኩ ያለሁት።
Brother አሁንም እየሄድክ ያለኸው hold on, hold on brother, hold on.
አሁን እኮ ነው እያልኩ ያለሁት መጽሐፍ ቅዱሳዊ ቃል ነው።
Okay ለመደበቅ እየሞከርክ ያለኸው አሁንም ከመስቀሉ በኋላ ነው።
እሺ እሺ እሺ
እኔ እያወራሁኝ ያለው ስለ መስቀል ስራ ነው፣ ስለፈሰሰው ደም ነው።
እሺ
ስለዚህ ሄደህ አትደበቅ።
እሺ እሺ።
Okay አትደበቅ እዛ ጋር። እሺ አዎ ኢየሱስ ክርስቶስ በመስቀል ላይ ያፈሰሰው ደም ለማርያም ያልሆነላት ማርያም ያልተጠቀመችበት ለኃጢአቷና ለበደሏ ያልተከፈለ የክርስቶስ ኢየሱስ ደም አላት?
በጣም ይገርምሃል። የኢየሱስ ክርስቶስ ደም ከመፍሰሱ በፊት ያን ጸጋ እኛ አሁን በክርስቶስ ደም መፍሰስ የምናገኘውን ጸጋ ነው እኮ እያልኩ ያለሁት። የምናገኘውን ጸጋ አስቀድሞ ሰጣት።
እኔ አልጠየቅኩም አልጠየቅኩም። የጠየቅኩ ስለምንድን ነው? አንዴ ድገመው።
እሺ አንድ ጥያቄ ልጠይቅህና ልቀጥል። ትቀጥላለህ።
የጠየቅኩ ምንም ጥያቄ አትጠይቀኝም። ምንም ጥያቄ አትጠይቀኝም።
እሺ እሺ።
የጠየቅኩ ስለምንድን ነው?
ስለ መስቀሉ።
Okay ስለ መስቀሉ ማውራት ትችላለህ?
እችላለሁ በደንብ።
እሺ ማውራት ከቻልክ አሁን እሱን ነው የምሰማ። ኢየሱስ ክርስቶስ ያፈሰሰው ደም በመስቀል ላይ የከፈለው ዋጋ ለማርያም የማይመለከታት የክርስቶስ ኢየሱስ ደም የፈሰሰ የክርስቶስ ኢየሱስ ደም አለ ማርያም ማትጠቀምበት?
በፍጹም የለም።
Okay so ለማርያም የክርስቶስ ኢየሱስ ደም ፈሷል ማለት ነው።
እውነት ነው።
Okay ማርያም ያለ ደም ስርየትና መዳን ሆኖላታል?
አልሆነላትም። ምክንያቱም የተከፈተ ገነት አይጠብቃትማ።
እሺ ቆይ brother፣ ስለዚህ ማርያም ኃጢአትና በደል ሳይኖርባት ደሙ እንዴት ታዲያ ለሷ ሆነላት?
አስቆይ
በቃ አይ እዚህ ጋር እኮ ጨረሳችሁ ዳንዬ። እዚህ ጋር ቆይ ቆይ ቆይ
በጣም አሪፍ፣ በጣም ጥሩ ጥያቄ ነው ያመጣኸው።
ቆይ ቆይ hold on አንዴ ተረጋጋ።
ቆይ ወንድሜ ትቀጥላለህ ትቀጥላለህ። በቃ እስካሁን ድረስ የተወያያችሁት በጣም ወሳኝ ጥያቄ ጠየቀው፣ ወሳኝ መልስ ነው የመለሰልህ።
እሺ
ያለ ደም የኃጢአት ስርየትና መዳን አገኘች ወይ ብለህ ስትለው አላገኘችም አለ። ምን እያልከው ነው? የኃጢአት ስርየት ማለት ስርየት የግዕዝ ቃል ነው፣ ይቅርታ ማለት ነው። ስለዚህ የኃጢአት ይቅርታን በደሙ አግኝታለች እያለ ነው።
እውነት ነው።
ማለት ይሄ ማለት ምን ማለት ነው? ኃጢአቷ በደሙ ተሰርቷል እያለ ነው። በቃ አለቀ እኮ አለቀ።
እሺ አላልኩ አታምጣታው ቀለሜ።
Thank you. በስ አይደለም። Mute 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 አድርገው mute አድርገው Mute አድርገው mute አድርገው brother፣ mute አድርገው brother።
ኧረ በፍጹም አረጋጋ። አውርደ። እሺ mute ሆንላለሁ። እሺ እኔ ዝም እላለሁ።
Okay 1000 ሰው እየሰማ ነው ያለው።
Mute አታርገኝ።
ለዛ ነው እኔ መንገድ ላይ ነኝ ያለሁት፣ ግን ጆሮዬ ላይ አድርጌ እየሰማሁ ነው እየሄድኩ ያለሁት። እና ወንድምነት ወሳኝ ጥያቄ ነው የጠየቀው፣ የመለሰልን በጣም ወሳኝ የሆነ ከአሁን በኋላም ያለውን መንገድ የሚዘጋ ከዚህ በፊትም የመጣውን ነገር እዛና እዛ ሲረግጥ የነበረውን ሁሉ ዶግ አመድ የሚያደርግ ምን አልከው? በክርስቶስ ደም መፍሰስ እሷ የኃጢአት ስርየትን አግኝታለች ወይ ብለህ ስትለው አዎ አለ። ይሄ ማለት ምን ማለት ነው? የኃጢአት ስርየትን ያገኘችበት የኃጢአት ይቅርታን ያገኘችው በኢየሱስ ክርስቶስ ደም መፍሰስ ነው ማለት ነው። ይሄ ማለት ኃጢአት አለባት ብሎ ወንድማችን አረጋግጦልናል። እግዚአብሔር ለዘላለም ስሙ ይባረክ። መጽሐፍ ቅዱስ የሚናገረው እውነት ይሄ ነው። ስለዚህ ቅድም ይለው የነበረው ነገር ሁሉ በሙሉ በዜሮ ተባዝቷል። ወደሚቀጥለው መሄድ ትችላላችሁ። Thank you.
አላልኩም። ያላልኩትን ነው twist ያረካው።
እሺ
ታው ትልቅ ሰው ነህ። እውነት በጣም ልክ አይደለም። የምር ማለት ነው። ያላልኩትን ኃጢአት አለባት አልኩ ወጣ።
አምልጦ ነው አምልጦ ነው።
No በፍጹም ማለት like don't twist it።
Okay እሺ ችግር የለም።
ይሄ ክርስትና ነው by the way ማለት ምንድን ለመዳን ነው አይደል የመጣ ነው።
እሺ እሺ ችግር የለም።
እና ብዙ ማለት ያልተባለ ነገር አላለም
አምልጦ ነው አምልጦ ነው። ድጋሚ ጠይቅ ድጋሚ ጠይቃለሁ። ችግር የለም ችግር የለም። ድጋሚ ጠይቃለሁ። Okay አምልጦ ከሆነ ማለት ነው።
አይደል?
ኢየሱስ ክርስቶስ ችግር የለም brother፣ ችግር የለም እኮ አልኩ።
ዳኒ ዳኒ እንደሱ አይባልም። እውነት
አሁን ድጋሚ ይኸው ልጠይቅህ ነው። አምልጦ ከሆነ ችግር የለም ድጋሚ እጠይቃለሁ እኮ አልኩ።
በፍጹም እንደሱ አትበል ዳኒ።
እሺ ችግር አላመለጠህም።
ስለ ድህነት እያወራ don't ነገሮችን ማለት
ድጋሚ እጠይቅሃለሁ። ድጋሚ ትነግረናለህ። ስሜታዊ አትሁን brother፣ ስሜታዊ አትሁን።
አይሻልም።
ኢየሱስ ክርስቶስ በመስቀል ላይ ያፈሰሰው ደም ለማርያም የማይመለከት ነው ወይ?
በፍጹም ይመለከታል። ለምን የተከፈተ ገነት ጠበቃት ብዬ እኮ ነው ያጠቃለልኩልህ። አንተ በግድ ወደኋላ ጠመዘዝከው እንጂ።
በቃ አለቀ brother፣ አለቀ።
ከዚያ ይችን ብቻ መልስልኝ።
ስለዚህ ቆይ ቆይ አንዴ አንዴ ደሙ የሚመለከተው ደም የሚፈሰው ለምንድን ነው?
እሺ። ወድጄ ነው።
ደም የሚፈሰው ለምንድን ነው?
ደም የፈሰሰው የተዘጋውን ዘላለማዊ ገነት ለመክፈት።
ለምንድን ነው ደም የሚፈሰው?
በደንብ ስማኝ አንድ ጊዜ።
ማስረጃ ስጠኝ፣ ማስረጃ ስጠኝ።
የምን ማስረጃ?
ማስረጃ ስጠኝ።
አልከፈተውም ልትል ነው ማስረጃ የምሰጥህ?
አሁን አሁን ላልከው ሀሳብ ማስረጃ ስጠኝ።
Just like ምንም ማስረጃ አልሰጥህም። ለዚህ በክርስቶስ ደም ገነት ተከፍቷል አልተከፈተም?
በቃ ማስረጃ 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 የለህም ማለት ነው።
No, no, no. አልተከፈተም ካልከኝ እንፈልግ ማስረጃ።
ማስረጃ የለህም ማለት ነው።
አታምልጥ እንጂ ማምለጫ አታርግ። ይሄንን don't make like
ማስረጃ የለህም፣ ማስረጃ የለህም ማለት ነው።
አለኝ እንጂ እንዴት ነው የማይኖረኝ?
ሰው ማስረጃ ሲጠየቅ፣ ቆይ ስሜት አያቱ brother፣ ሰው ማስረጃ ሲጠየቅ ማስረጃ አልሰጥም ካለ ሊደብቀው የፈለገው የሆነ ነገር አለው ማለት ነው።
እኔ ገነት አልተከፈተም ካልከኝ እሺ ልስጥህ።
አለቀ። Brother አይዞ ወንድም አለም አይዞ፣ ማስረጃ ካለ አሁንም ልቀበል።
ኧረ ወንድም ነው። የለኝም። እሺ ተከፍቷል ግን የለኝም።
በቃ ከሌለ ከሌለ ልትደብቀው በቃ ስለዚህ ተረት ነው የምታወራው።
አሁን ለጊዜው የምሰጥህ እዚህ ጋር ቁጥር
ወንድም አንድ ተረጋጋ። በቃ ከሌለ የማወራው
የገነት መከፈት ተረት ነው። እሺ የገነት መከፈት ተረት ነው።
የሌለው ሰው አያወራም። Okay አሁን የሚያወራው እስካሁን ድረስ ስለ ማርያም የተናገረው ሁሉ በደንብ ስሙ። እስካሁን ስለ ማርያም የተናገረው ያወራው ሁሉ ከኪሱ ነው።
በፍጹም።
ተረት ነው ያወራን፣ የነገረን ሁሉ ተረት ነው።
አስወራኝ አንድ ጊዜ።
ስሜት አያቱ brother፣ ስሜት አያቱ።
አትዋሽ። እሺ አንተ ደግሞ አትዋሽ።
ስሜት አያቱ።
እሺ እሺ እሺ።
እሺ አትዋሽ እያለ ነው፣ በውሸት accuse እያደረገ ነው። ደግሜ ጠይቀዋለሁ። አሁን ለተጠየቅከው ጥያቄ ማስረጃ አለ የምትጠቅሰው የመጽሐፍ ቅዱስ ጥቅስ?
Yes.
እሺ ጥቀሰው። አለኝ አልክ። አሁን ቅድም የለኝም ብለህ ነበር፣ አሁን አለ። እሺ ማስረጃ ስጠን።
No ይኸውልህ እኔ እያልኩ ያለሁት እየተነጋገርን ያለነው
ማስረጃ ስጠን። ማስረጃ ነው የጠየኩ። ማስረጃ ነው የጠየኩ brother።
ይኸውልህ አሁን trick ምናምን አይሰራም።
ሰው እየሰማ ነው። ምንም explain ማድረግ አይጠበቅብህም። የምናወራውን ነገር ማስረጃ ስጠን። ማስረጃ ስጠን።
Point ኡ ምን ነበረ? የክርስቶስ ደም የፈሰሰው ነው። የክርስቶስ ደም የፈሰሰው ለምንድን ነው?
ማስረጃ ስጠን። ማስረጃ ስጠን። ማስረጃ ስጠን።
እሺ በቃ Search ምናምን እስከ ማርክ ትጠብቀኛለህ? Are you sure ማለት like እንደዚያ ነው።
Brother ዘመንን ሙሉ search አድርገህ ና ዘመንህን ሙሉ search አድርገና
አሁን ገነት አልተከፈተም። እሺ
ስለሌለ ነው የለኝም ያልከው።
Hold አድርግልኝና ይሄንን like አሁን ሰው እየተወያየ ስለሆነ
Brother። ዘመንህን ሙሉ brother፣ ዘመኑን ሙሉ search አድርገና እድል ሰጥሃለሁ።
እሺ ችግር የለውም። Point ኡ ግን ዳኒ ምን መሰለህ፣ አሁን ዳኒ Sorry
በቃ ያለ መረጃ እዚህ ቤት አይወራም። ምንም point የምታወራው የለም።
እስቲ
ያለ መረጃ ከኪስህ እያወጣ፣ አንድ ስሜት አያቱን ከኪስህ እያወጣ ተረት መስማት የሰለቸው ትውልድ ነው እዚህ የተሰበሰበው።
ኧረ ጭራሽ
እኛ የእግዚአብሔርን ቃል አንድ ስሜት
የምር ማንም አልተረተም ዳኒ። አሁን ተረት ነው የምትል አንተ ነህ። Don't politicize.
ስሜት አያቱ ስሜት አያቱ ስሜት አያቱ ስሜት አያቱ። We are Christians, brother። እኛ ክርስቲያኖች ነን። Okay እምነታችን እንደ እግዚአብሔር ቃል የሆነ ክርስቲያኖች ነን። ከኪስና ከተረት የተመሰረተ እምነት የለንም። የእግዚአብሔር ቃል ይላል፣ አዎ ካለ እናምናለን፣ ካላለ ግን አንቀበልም። ምክንያቱም ክርስቲያኖች ስለሆነን brother፣ ክርስቲያኖች ስለሆነን እና ስለዚህ ለዚህ ምንፍቅና መልስ ካለ እንሰማለን፣ ካሌለ ግን ተረት ልናወራ እድል አንሰጥም ማለት ነው። ጸጋ ይብዛል።